ደስ ብሎኛል፣ ደስ ደስ ብሎኛል። አይዞ እግዚአብሔር አባት ይሆናል፣ እግዚአብሔር ቤተሰብ ይሆናል ሲሉኝ እስቅ ነበር። በቃ ተከበህ ነው የምትሄደው። የእግዚአብሔር ምሕረት አንተ በፈለገው ተስፋ መቁረጥ ውስጥ ብትገባና የአብርሃም አምላክ አይኖቼን ክፈት እማጸናለው። የሚያቃጥል እንባ ወርዶ ያውቃል? ተኝቼ ብቻዬን ትኩስ እንባ ነው የሚወርደው በአይኔ ውስጥ። ድንገት ነው ታላቅ ወንድሜ አመሰግንሃለሁ አልኩኝ። ዛሬ እውነቱን ልንገርህ፣ እኔ የራፕ አስተዋዋቂ አይደለሁም። በቃ የሆነ encounter ከሌለ አታልፍም፣ ግድ የለህም። ከመንፈስ ቅዱስ ጋር ሰው የጠበቀ relationship ከሌለው ማለት ይከብዳል፣ ግን ይቀላል። ይሄ pure gospel ነው። የመዳንን እውቀት ጌታ ይሰጣልና በሕይወት ኑር ዛሬ ከሱ ተስማማን። ከኔ ላይ በተለይ በተለይ ከመተጋገዝና ከመረዳት በላይ እንደከበደ ሰው ጣለው ጣለው ብሎ ሸክም ነው ዲያቆን እንደጣለ እኔ ልክ አገልግሎት ሲሄድ ይዤ እሄዳለሁ። አንድ ሁለት ምናምን አብረውኝ እንዲያዩ፣ ከዛ እነሱም እንዲቀጥሉ። አንድ ቀን እናቱ መጣች አብረው 22 ሙሉ ወንጌል፣ 22 ሙሉ ወንጌልን ሁሉም ሰው ያውቀዋል። እዛ ነው የተጋበዝኩት የወጣቶች ፕሮግራም ላይ እና እናቱ መጣች ከደብረ ዘይት ድረስ እየነዳች እና አንደኛ admire አረኳት። Like you are amazing, support ልታደርጊው መጣሽ ልጅሽን። እና ግን የተናገረችኝ ነገር በቃ it's beyond እንትን፣ she was so thankful፣ እግዚአብሔርን በጣም እያመሰገነች። ይሄ ልጅ ራሱ ይነግርሃል፣ ሱራ ራሱ ይባላል፣ ሱራ 27 ራሱ ይነግርሃል። Absolute የሆነ addiction ውስጥ ነበር። Absolute, like he's like 19 ዓመቱ 18 እንዲህ የምናወራቸው ልጆች በዚህ እድሜ ያሉት ትልቅ addiction ላይ እና ራፕን ተጠቅሞ ጌታ ከ addiction አወጣው ብለህ ታምነኛለህ? በጣም አስቸግሯታል። አንድ song አውጥቷል። የኔ YouTube channel ላይ አድርጌዋለሁ ነው። እናቴን አስለቀስኩ እያለ ራሱ በራፖ ያወራል እሱ። እናቴን አስለቀስኩኝ በሱሴ በቃኝ በቃኝ ምናምን እያለ ያወራል። እንደነዚህ አይነት ልጆችን ስታይ አረ ጌታ ሆይ like ምን እያደረግን ነው? Whatever you wanna do፣ አንተ እግዚአብሔር መስራት በፈለክበት በዛ ውስጥ እኔ ልገኝልህ የሚል ቅናት ይፈጥርብሃል። እና ብዙ ራፕ ማየት የምፈልገው የራፕ አድናቂ ሆኜ የ rap advocate ሆኜ አይደለም። በጣም ብዙ ሰዎች፣ በጣም ብዙ addicted የሆኑ ልጆች እግዚአብሔር በዛ ውስጥ መልእክት እየተናገራቸው እየወጡ ስለሆነ ነው። ስለዚህ ወደፊት ይሄ ministry እንዲያድግ እፈልጋለሁ። እንደ ቅድም እንደጠቀስኩልህ ናይሮቢ ውስጥ እኔ national radio፣ ኩባምባ ሬዲዮ ምናምን የሚባሉ interview ተደርጊያለሁ። እንዴት እንደሚቀበሉ ልነግርህ አልችልም። እና I wish እነዚህ ልጆች እንደው ያዝ አድርጌ እዛ እዚህ የሆነ ኡጋንዳም አፍሪካ ላይ በደንብ ተጽዕኖ ቢያመጣ። እኔ ምን award ነው፣ Dove Award ረሳሁት፣ በጣም ብዙ ጊዜ ስለሆነ 2017 ላይ ምናምን የሚባል እንትን ላይ ጠርተውኝ ሄጃለሁ ኬንያ ውስጥ። ኢትዮጵያ አንድ የላትም። ዳዊት ጌታቸው በእርግጥ አሸንፏለሁ ምናምን የሚባል ነገር ሰምቻለሁ ከዛ በፊት። የኢትዮጵያ መዝሙር አይገባም አይገባም። እና why ሲባል contemporary ነገር ስለማንወድ፣ እንደዚህ ዝግት ያለ ነገር ስላለን፣ ራፕ ምናምን ስትል በጣም ነው ግራ የሚገባቸው። እነሱ እያደረጉበት ያለውን excellence ምናምን እዚህ ማምጣት ፈልጋለሁ። እዚህ የሆኑ ትውልዶች አሉ፣ ወጣቶች አሉ፣ በጣም ብዙ ነገሮች አሉና እነሱን አያለው as a visionary youth center ኦች አያለው። የሆነ ቦታ ከሚውል መጥቶ እዛው hangout እያደረገ፣ Bible study እያደረገ፣ challenge ኦቹን እያወራ የሚውል ወጣት፣ የሚያገለግል ወጣት፣ ጉብዝናውን ለጌታ አሳልፎ የሰጠ ወጣት አያለው bro። ሳምሶን እግዚአብሔር መንፈስ ያነቃቃው ነበር የሚለው ብቻውን ነው። Even ሳኦል በነቢያት ጉባኤ በመንፈስ ተሞልቶ ትንቢት እየተናገረ ወጣ እንትን ከማለቱ በፊት ነው፣ ከመንገሱ በፊት ነው። እኔ በዚህ የራፕ መዝሙር እንደዚህ አይነት ጥንካሬ፣ ለምን ጥንካሬ እንዳልኩት እነግርሃለሁ። ወይም ደግሞ ትዕግስት ይዤ ለምን ቀጠልኩ ብትለኝ ገና ከመጀመሪያ በፊት የነበረኝ ከመንፈስ ቅዱስ ጋር ያለ ግንኙነት። በኤሽታኦል ሸለቆ ያነቃቃው ነበር ሳምሶን ምናምን፣ አደገ በሞገስ ምናምን አደገ ይልና ተነቃቅቶ ነው ሰውየው ፍልስጤምን ምናምን ራሱ ድምጥማጣቸው። መጀመሪያ ከመንፈስ ቅዱስ ጋር አንድ ሰው encounter ከሌለው ሊያደርገው ያለውን ነገር ትዕግስትም ብርታትም ምንም ሊኖረው አይችልም። Bro፣ እኔ በጣም ሰድበውኛል። ማለት እኔ ነገርኩ፣ አግብቻለሁ ማለት የተከበርኩ በቃ ልጆች አሉኝ፣ የራሴ ትዳር ያለኝ። እኔ አንዳንዴ ሚስቴን አስባለሁ። በብዙ መንገድ ጓደኞች ይኖሯታል ምናምን፣ ስለ ኬሚ የምትሰማውን ነገር አስብና በቃ በጣም ውስጤ ይርዳል። የሆኑ የሆኑ ጊዜያቶች ደብሮኝ ያውቃል። እኔ ምንም የለብኝ ማለት ምልህ እንደውም በጣም ወጪ ነው ያወጣሁት። በነገር ላይ ይህንን ለማውራት ሁለት አልበም ስሰራ እኮ ወጪ እኮ ነው። አልበም እንግዲህ ለእናንተ አልነግራችሁ ማለት የመዝሙር አልበም አይደለም፣ አንድ single music video ስንት ሺህ ብሮች እንደሚያስወጣ። ይህን ሁሉ ወጪ እኮ ከራሴ ጨራሽ ወጣ እንኳን ገንዘብ ላገኝ እንኳን እና ተስፋ ትቆርጣለህ። በዚሁ ላይ መልሶ ይሰድብሃል። አንተ አሁን እንደው እግዚአብሔር ይቅር ይበልህ ማለት አንተ ለጌታ ብለህ የሆኑ የሆኑ ፍሬዎችን አይተህ እየሰራ ያለ ሰው ትውልዱን አበላሽ የሚለው ቃል bro አጥንትህን ነው ሰርስሮ የሚገባው። ትጠይቃል። ልክ እንትና ነው መጥምቁ ዮሐንስ አንተ ነህ ወይስ ሌላ እንጠብቅ ያለበት season እስር ቤት ሆኖ ነው ይላል። አንዳንድ እስር ቤቶች የሆኑ የሆኑ ነገርህን እንድጠይቅ ያደርገዋል። ጌታ ሆይ ከአንተ ነው ወይስ አይደለም ያልኩበት ጊዜ አለ። ለምንድነው ራፕ ማድረገው? በቃ ማለት ይቅርብኛ፣ ዝም ብዬ በጸሎቴ በስብከቴ ላገልግል እንጂ ሰው በገባው። ግን መንፈስ ቅዱስ በግሌ በደንብ ያነቃቃኝ ሰው ስለሆንኩ፣ ከመንፈስ ቅዱስ ጋር personal relationship ስላለኝ መበርታት ችያለሁ፣ መሄድ ችያለሁ፣ መቀጠል ችያለሁ። የሆኑ እኮ season ኦች ይመጣሉ። ጾመ ጸለየ ምናምን wow ሃሌሉያ ምናምን ብለህ ይህን ድንጋይ ዳቦ አድርጎ ይልሃል በራበ ሰዓት። You know what I mean? ምን ልልህ ነው፣ ኬሚ እንዳንተ አይነት ራፐር የለም ብሎ የሚገርም offer ብር ይመጣልሃል። እቺን አንተ ብታረግ እንትን አይደለም፣ ስድቡ ብቻ እንዳይመስል። ስድቡ ይሄ አንተ እንደዚህ ትውልድ አጠፋ ምናምን ከዛ ደግሞ ሌላ encounter ይመጣልሃል፣ የሰይጣን encounter እና ትፈተናለህ። ልጅህን ታያለህ ምናምን። እኔ አሁን ምልህ በቃ የሆነ ነገር ለቤተሰብ አታረግም እንዴ ብር ወስደህ ምናምን። በጣም ብዙ ፈተናዎች አሉ። ከመንፈስ ቅዱስ ጋር ሰው የጠበቀ relationship ከሌለው so easy, so easy ለመሰበር። እና ስድቡ ማለት እኔ ኢየሱስን በብዔልዜቡል መንፈስ ታወጣለህ ካሉት እኔ ምን ሊሉኝ ይችላሉ? ማለት you get what I'm saying? ኢየሱስ አንተ ሴጣን ነህ ከተባለ ማለት ነው። እቺ ጥቃቅኗ ስድብ ለእኔ ምንም ናት። እሱን ግን የሚነግር ማን ነው? መንፈስ ቅዱስ። ጌታንም እንዲህ ብለውታል እኮ የሚል መጽናናት ውስጥ የምትገባ አጽናኙ መንፈስ አይደል የሚለው ያጽናናሃል። በደንብ አድርጎ ያጽናናሃል። በደንብ አድርጎ ያጽናናሃል። እና ብዙ challenge ኦችን አልፍ። ቅድም ስታወራኝ ደስ እያለኝ ነበር። እኔ ፈንጂ የማምከን ስራ ነው የሰራሁት ብዬ ነው የማምነው በአገልግሎት ውስጥ። ይህ ነው እየሰደቡ እየመቱ እንትን እያሉ እየገላመጡ መንፈሳዊ ሰው አድርጎ አያስቡህም። ጸሎትማ lead አታደርግም። ተወሱን ራፕ እንዴት ነው? እግዚአብሔር ይመስገን ስለሰጠኝ favor በጣም ብዙ ሰው ብዙ ተቀይሯል። ግን ለትውልዱ ግን የሆነ መንገድ ግን እግዚአብሔር በእኔ በኩል ከፍቷል። ለሱ እሱን ሳስበው ደግሞ ውስጤ በጣም ደስ ይለኛል፣ በጣም ደስ ይለኛል። እና challenge ኦች yes፣ በቃ የሆነ encounter ከሌለ አታልፍም፣ ግድ የለህም ማለት ራፕ ስለሆነ እንዳይመስል ምንም ነገር በህይወትህ ምንም የሆነ ነገር ማድረግ ትፈልጋለህ፣ ግድ የለህም ከመንፈስ ቅዱስ ጋር የሆነ encounter ይኖር ይቀልሃል ማለት ይከብዳል፣ ግን ይቀላል። ትልቅ misconception አለ። ምንድነው misconception ኑ? ለምሳሌ እኔ የራፕ መዝሙር ሁለት አልበም አወጥቻለሁ ምናምን፣ ስለዚህ የራፕ ዘማሪ ነኝ አይደል? ምናልባት አንዳንድ ሰው የማያውቀው እኔ ከዛ በፊት፣ ራፑ ከማውጣቴ በፊት ጅማ ዩኒቨርሲቲ ነው የተማርኩት። የ worship leader ነበርኩኝ ማለት ነው። የ worship leader ስሆን የምዘምራቸው መዝሙሮች የነ ዳጊ፣ የነ ሊሊ normal የ worship song ኦች ናቸው። እና ልክ ከራፕ በኋላ የሚያቀኝ ሰው ትልቁ እንትኑ ምንድን ነው? Okay፣ አሁን እንዴት ነው ታዲያ እጅን ብድግ አድርገህ ነው በመንፈስ ሆነ በራፕ የምታመልከው ይሉኛል ማለት ነው። አይደለም። እውነት ለመናገር ለሁሉም ጊዜ አለው አይደል? ለምንድን ነው ለሁሉም ጊዜ ያለው? ራፕ ብዙ ጊዜ የምንጠቀምበት ለመልእክት ነው። መልእክት አለን። መልእክታችንን ስሙ። ብዙ ጊዜ መዝሙር ላይ አለ እንደዚህ፣ አሁን እንደ ቤቲ ተዘራ ሞካክረዋል መልእክት ስለ ሰው ስለሆነ ነገር ምናምን እና ስለ ጌታም እንደዚህ ስለ ጌታ እኔ ለአንተ ስነግር ለአንተ መልእክት ነው የሚሆነው። እግዚአብሔርን ቀጥታ እንትን ስትለው አለ አይደል? Worship ደግሞ ለአንተ ስነግር መልእክት አለ እና rap more መልእክት ነው። ግን አንድ መታወቅ ያለበት ጉዳይ እኔ ልክ የ worship time ሲሆን ራፕ ካልሆነ ብዬ ቅር አይለኝ። 100% ራሴን ሰጥቼ ባለሁበትም church ማለት ነው በደንብ አድርጌ አመልካለሁ። አመልካለሁ as in like የሚታወቀው አምልኮ ማለት ነው። የአብርሃም አምላክ አይኖቼን ክፈት እማጸናለው፣ አሻግሬ እንዳይ ለእኔ ያሰብከውን ይህን መርጣለው። በጉባኤ ካለው በለምለሙ ላይ አይኖቼን አንሳ፣ እሱን አይቼ ለእኔ ያሰብከውን ጌታ እንዳላጣ። የአብርሃም አምላክ አይኖቼን ክፈት እማጸናለው፣ አሻግሬ እንዳይ ለእኔ ያሰብከውን ይህን መርጣለው። በዙሪያዬ ካለው ከለምለሙ ላይ አይኖቼን አንሳ፣ እሱን አይቼ ለእኔ ያሰብከውን ጌታ እንዳላጣ። ተመስገን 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 ጌታ ሆይ ለዚህ ያደረስከኝ አንተ አይደለህም ወይ? አንተ አይደለህም ወይ? የእግዚአብሔር ምሕረቱ ብዙ ደካሞችንም ማገዙ በጀርባው አዝሎ መሸከሙ ከኃጢአት ማንጻት በደሙ። ተመስገን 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 ጌታ ሆይ ለዚህ ያደረስከኝ አንተ አይደለህም ወይ? አንተ አይደለህም ወይ? እየዘለለ አንዳንድ ሰው ያመልካል፣ ትንያ እያለቀሰ ያመልካል። የተለያየ ነው expression ያለው። ስለዚህ በመዝሙሮቹ በደንብ ነው የማመልከው። ለዚህ ነው ምናልባት ስም መጥቀስ ልጥቀሰው፣ እሱም ወንድሜ ስለሆነ ለዚህ ነው ይስሐቅ ሰድቅ ጓደኛ የሆነው። አንዳንድ ሰው እንዴት ነው እሱ ጭራሽ ራፕ ጋ የለም፣ አንተ እዚህ ጋ የለህም፣ እንዴት ጓደኛሞች ሆናችሁ ይለናል። እና በእርግጥ ወንድሜ ነው ይስሐቅ ሰድቅ እና እንደ ጴንጤ ነኛ እኔ ማለት እኔም አመልካለሁ እግዚአብሔርን። እነ ሊሊሹ ሲመጡ እነ ዳጊ እነ በደንብ ነው የማመልከው። ስለዚህ church ብታየኝ በደንብ ነፍስ አይቀርልኝም ሳመልክ ማለት ነው። ራፕ እስኪሆን አልጠብቅም ማለት ነው church ውስጥ። ከዛ ግን ደግሞ occasionally የ rap የሆኑ ኮንሰርቶች፣ የሆነ occasional ፕሮግራም ሲኖር ደግሞ ራፕ ምናምን ስንጋበዝ እናገለግላለን። ስለዚህ ለጥያቄ መልስ እንዲሆን ሙሉ በራፕ ካልተመለከ አንልም። በደንብ በምናውቃቸው መዝሙሮች፣ በድሮ መዝሙሮች በነሱ እናመልካለን። ከዛ ደግሞ mix ደግሞ እናደርጋለን። አሁን የመጀመሪያው አልበሜ ላይ በአማረ ቅኔ ለኢየሱስ ምስጋና የሚለውን mix አድርገህ፣ because it's musical ነገር ስለሆነ mix አድርገን ወደ ራፕ አድርገን ቀይረን የሰራናቸው ስራዎች አሉ፣ መዝሙሮች አሉ። ስለዚህ በዚህ ነው ማለት ነው እኛ ራፐሮች እጃችንን አንስተን በደንብ በመዝሙሮች እናመልካለን ማለት ነው። International አገልግሎታችን ሰማያዊ ነው። ስለዚህ እኔ እንደውም በዛው ስሙን ልጥቀሰው ደስ ስለሚለኝ፣ እንደ ወንድሜ ስለማየው፣ አንድ ጃሬድ የሚባል፣ አሁን ወንድም ነው ምለው፣ ፈረንጅ ነው አለ እና አውስትራሊያዊ ነው። እኔ ታውቁ እንደሆነ ልክ አልበማችንን Bandcamp የሚባል አሜሪካ ያለ website ነው። ልክ እንደ Spotify ነው። እዛ ላይ ነው የለቀቅነው። YouTube ላይ ሁሉ አልለቀቅነው። እግዚአብሔር እንዴት viral እንዳደረገው በጣም ይገርመኛል። ማንም ሰው የማያውቀው website ነው፣ ግን ሰው ሲላላክ ሲላላክ ነው የተዋወቀው። እና እሱ ደግሞ እንደ ድንገት music store አለው እና Bandcamp ላይ አይቶ፣ ድሮም የኢትዮጵያ ሙዚቃ በጣም ይወዳል ምናምን፣ በጌታ ነው። ከዛ ግን ወደደው፣ በጣም ሰማው። አማርኛ ሁሉ እኮ አይችልም እና በጣም የጸሎት ሰው ነው እና spirit feel አደረኩ አለኝ። አየው የእግዚአብሔር መንፈስ። አውስትራሊያዊ ነው። Willing ስለሆነ በደንብ መጠየቅ የሚችል ልጅ ነው። Imagination አይደለም፣ ያለ ልጅ ነው እና spirit ኡን feel አረኩት። It's like this is what I need፣ አንድ ፈረንጅ እና ጻፈልኝ፣ ተጻጻፍን ምናምን ሁሉ መጣ። እዚህ ጓደኞቼን ሁሉ አስተዋወቅኩት። ያሬድ ይባላል። ይስሐቅ ሰድቅም ጋር አብረን ምሳ በልተናል ምናምን እና international ሆኗል መዝሙሩ፣ ግን ከዚህ በላይ ደግሞ መሆን ይችላል። Okay, let's do it. ከላይ በላይ ከሁሉ የሚበልጠው ሰማይ አለኝ ጉዳይ የሚረዱት በመንፈስ በራይ፣ እኔ ምድር ሆኜ yeah እያየሁ ወደ ላይ በተሰጠኝ ነገር yeah እሱን አከበርኩኝ፣ yeah በሕይወትም እንድኖር ጸጋ ተቀበልኩኝ። ጠላት ሆኜ ሳለሁ እሱ ግን ወደደኝ መረጠኝ ደግሞ ማከበረኝ። ከወደቅኩበትም ተነሳሁኝ እሱ ይበቃኛል እኔን ለማዳን ከሞት፣ yeah አላባክንም ጊዜን፣ ጌታ ብቻ ነው እውነት ይበልጣል ከውሸት ተረት ተረት አይረባም ለማንነት። ጌታ መልካም ነው ያድናል ከኃጢአት። ሌላ ሌላውን ትቶ እሱን ብቻ መስማት። ሁሉንም አየሁት በቀኝም በግራ እንደ እግዚአብሔር የለም ሰውን የሚያኮራ የሚረዳ የሚመራ እንደ ሰው ሳይሆን በገዛ ፈቃዱ የሚሰራ። ቃል ስለ ቃል በቃል ተወልዶ እሱ የባሪያ መልክ ይዞ ወርዶ ፍቅር በፍቅር ትግል ተገዶ ኃጢአትና በደልን አስወግዶ እኛን አሻገረን ከባህር ማዶ። ከሱ በቀር ማን ነው አንተን ከፈለ ዋጋ ወዶ ከኃጢአት በስተቀር ለእኛ ተፈትኖ ሁሉ ኃጢአታችን በሱ ላይ ተፈርዶ የእግዚአብሔር ጽድቅ እንድንሆን ተፈቅዶ በእምነት መዳን ሆኖልናል እርሱ ማርዶ። ስማና ተለወጥ ዘመኑን ያ ዋጅበት የመዳኑን ዕውቀት ጌታ ይሰጣልና በህይወት ኑር ዛሬ ከሱ ተስማማን። ከኔ ላይ ከኔ ላይ በተለይ በተለይ ከመተጋገዝና ከመረዳዳት በላይ እንደ ከበደ ጣሎ ጣሎ ብሎ ሸክም ወዲያ እንደ ጣለ ፀሐይ ባህል እስከ ጥጉ ፍቅር እስከ ጥጉ ማንም አይነግረንም የዳድ በልኩን ኢትዮጵያ መልኩን የብዙ ጉርጉርነቱ ይረሳ ተብሎ ስገም የፈለጋቸው ምንም ያደርጉ ቢደራረቡ ቢሰላልቁ የሚበሉት የላቸው ብሎ ቢያወሩብን የ300 ዓመት ታሪክ ዘገብክና ከአንተ በላይ የለም የሚገባውን እውቅና አንተ ያለበትን ማን የሰጠ ዝና ትልቅ ነበር ትልቅ እንሆናለን በእኛው ታሪክ በእኛው ህይወት በእኛው ብልጽግና። ተምጦ ተወልዶ በሁሉ ተወዶ በስንቱ ተደቶ የተባለ ሊፋኑ ሳድግ እናገኘው ሁሉ ባዶ ሆኖ 0 0 0። ህልሜን ትልሜን ብዬ ግን በጎራዴ ስትቆርጥብኝ ሀገሬ ምን አለበት ባልኖርበት እችን ሀገር ባላይበት እዛ ሄጄ ብለፋበት ሀብት ክብርም ባፈራበት አልኩኝ። ሲመር ችግር ሲከር ሲል ህይወት ኮስተር በሁሉ ነገር ረስቶ ተሳስቶ ነው ወይ አንድዬ የተፈጠርኩት እዚህ ከእጇ አምልጬ። እሱ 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 ሰራው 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 ሁሉን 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 በምክንያት በምክንያት በምክንያት። ደስ ብሎኛል ደስ ደስ ብሎኛል ደስ ብሎኛል ደስ ደስ ብሎኛል። ደሳለኝ ደሳለኝ በቃለ ደሳለኝ ከዚህ ውጭ ሌላ ምን የደስታ ምንጭ አለኝ? ሕይወት ሞግተኝ ከክፋት መልሰኝ ክብርህን አሳየኝ እባክህ አድነኝ ብዬ የምጠይቀው መልሱን የሚሰጠኝ ለአንተ ማስባትን ሀሳብ አውቃታለሁ ፍጻሜዋን በጎ ሁሌ ያማረ ነው የክፉ ሀሳብ ሳይሆን ደስ የሚያሰኝ ነው። ስጠራው ወዬ ሲጠሩት ወዬ እንዴት ጌታ ነው በክንፍ ተከልዬ ከኔ በላይ ለእኔ ያስባልና እኔ ተረጋግቼ እኖራለሁ በክንፍ ተከልዬ። በክረምቱ ጭጋግ ለእኔ ያልከበደኝ ሕግ መብራት ሆኖ መንገዱን አሳየኝ ያ በቃል ያለው ሰዓት አቅልጦት ሐዘኔን ዓለም ባይመች እንኳን ያ ሳቅ ሞልቶታል አፌን። ደስታ ምርጫ እንጂ ስሜት ስላልሆነ በኢየሱስ መደሰት መርጫለሁ። ሰመረ አልሰመረ ደስ ብሎኛል፣ ደስ ደስ ብሎኛል፣ ደስ ብሎኛል፣ ህይወት ደስ ብሎኛል። አንዳንድ እኔ ከነመፈጠሬ የማይሰሙኝ የማያውቁኝ ልጆች መዝሙሬን በደንብ ያውቁታል። እና የሆነ የሚያውቃቸው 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 የሆነ አራተኛ ዙር ላይ ነው ከዛ ይልኩልኝና ወይ ኢንስታግራም ላይ ምናምን የሚያሳዩ ውጭ ሀገር ያሉ ልጆች፣ እንደ cross culture የሆኑ ልጆች። እና እኔ internationally በደንብ ከኢትዮጵያ gospel rap መውጣት አለበት ብዬ አምናለሁ። ይወጣልም። እስካሁን እንዳልኳችሁ እንደዚህ ናይሮቢ ኬንያ ምናምን፣ የዛሬ 2 ዓመት ደግሞ ወደ ምንድን ነው ኔዘርላንድ ምናምን፣ አሁንም for your surprise May ላይ አለኝ ኔዘርላንድ፣ ጀርመን ምናምን። እና የሚያስኬደው ምንድን ነው ስትል እግዚአብሔር በእኔ ውስጥ ስላየው ነገር የሆኑ የሆኑ ነገሮችን ማድረግ ስለሚችል ነው። ግን beyond border ነው። እንደውም ሁሌ እናገር ከርክ ፍራንክሊን ሲባል ሁሉም ይወደዋል። Zoom call ነበረኝ ከእሱ ጋር ለምሳሌ። It's a big thing ለእኔ፣ በጣም ትልቅ ነገር ነው ከርክ ፍራንክሊን ጋር ቁጭ ብሎ ማውራት ምናምን። እነ ሊክሬዚ ቢመጡ ደስ ይለኛል። Connection ኑ እንትን ነው፣ መፈጠር የሚችል ነው። ግን እንደዚህ አይነት እንትኖች ቢመጡ ለእኔ ትልቅ ነገር ነው። እና እግዚአብሔር እንደውም ቢረዳኝ አሁን May 26 ላይ Casting Crowns የሚባሉን ታውቋቸዋላችሁ። Casting Crowns እንደ ሂልሶንግ አይነት ከነሱ ጋር አንድ መድረክ ላይ ነው እንግዲህ የምናገለግለው፣ እግዚአብሔር ቢፈቅድና ብንኖር ማለት ነው። It's a big thing for me፣ ለእኔ ትልቅ ነገር ነው። ለእኔ personal ሳይሆን ትውልዱ ኦ ይቻላል የሚል feeling አለው። ይህ ሁሉ የሚሆነው ግን ከ Holy Spirit ጋር encounter ውስጥ ስትገባ ነው ብዬ አምናለሁ። በቃሉ፣ በእግዚአብሔር ቃል ነው። እኔ ቃሉን ልክ እንደ እግዚአብሔር ነው የማየው። So እኔ ስለ እግዚአብሔር ቃል በጣም ነው የምደሰተው። ምክንያቱም እግዚአብሔር በዚህ ሰዓት even መንፈስ ቅዱስ በውስጥ ያለው የምለው መንፈስ ቅዱስ የሚሰራው በቃሉ ነው። የእግዚአብሔር ቋንቋ አድርጌ የማስበው የእግዚአብሔርን ቃል ነው። መንፈስ ቅዱስ ለእኔ የሆነ ነገር ለመናገር ቃሉን ነው የሚጠቀመው። So የሆነ ጊዜ ምን አሉ መሰለህ፣ እንደ አንተ ኬሚ እንዴት ነው መንፈስ ሰው የሚነካው በራፕ? አንተ አሁን ራፕ እያልክ በራፕ እንትን እያልክ፣ የሆነ ጊዜ እንደውም FBI church እያገለገልኩ በጣም ብዙ ሰው በመንፈስ ተነካ ራፕ እያደረኩ እንግዲህ አስብ እና በጣም ጥያቄ ሰው ፈጠረበት። እንዴት ነው ሰው በራፕ የሚነካው መንፈስ አሉኝ። ሰው እኮ በራፕም በዋልዝም በችክችካም በመንፈስ እኮ አይነካም አልኳቸው። ሰው እኮ በእግዚአብሔር ቃል፣ እኔ የምሰጣችሁ ቃል አይደል እንዴ ሕይወትም ነው መንፈስም ነው ካለ የሚወጣው ቃል ነው እንጂ spirit ን address የሚያደርገው ዋልዝ ስለሆነ ሞቅ አይለውም Holy Spirit። በእርግጥ በሙዚቃ power ባምንም የሆነ ነገር አይሰማውም Holy Spirit ሬጌ ስለሆነ፣ ችክችካ ስለሆነ። የእግዚአብሔር ቃል ነው ሕያውና የሚሰራ ነው ይላል። ያ ቃል በደንብ function ማድረግ የሚችለው እኔ የተቀበልኩበት ልክ ነው፣ በተቀበልኩበት ልክ ነው። እና እኔ በእግዚአብሔር ቃል ነው የምደሰተው እውነት ለመናገር። እግዚአብሔርም ሲያጽናናኝ የለመድኩትን ነገር ነው የምነግርህ። ቃል ነው የሚሆንልኝ፣ በቃ ቃል ይመጣልኛል እና ያንን ቃል ደግሞ በደንብ አድርጌ በእምነት ነው የምወስደው። እኔ እግዚአብሔር በሆነ ጉዳይ ላይ ጠይቄው በሆነ ጉዳይ ላይ እንትን እያለን ቃል ብቻ ይምጣልኝ፣ ምንም ነገር አልፈልግም። ምንም አይነት decision ኖች በልቤ ይሙላ፣ ሰዎች እንትን ይበሉኝ እንጂ ቃል የኔ የመጨረሻ ultimate፣ እንደውም ከትንቢት የጸና አይደል ቃለ። Even ትንቢቱን በምንድን ነው የምንመዝነው? በቃሉ ነው። እኔ እንግዲህ እግዚአብሔር ከጻፈ እላለሁ ብዙ ጊዜ ሊነግር ይችላል፣ ግን እግዚአብሔር ቃሉን በደንብ አድርጎ አስጽፎ እንደዚህ ክሽን ብሎ መጽሐፍ ቅዱስ መጥቶልን እንደ ቀልድ ልናየው አንችልም ማለት ነው። ስለዚህ የእግዚአብሔር ቃል እንግዲህ ሬማና ሎጎስ የሚባሉ አሉ፣ የተገለጠው አለ፣ spoken word አለ፣ እነሱ አሉ። የሆነ ዱብዳ እንዲፈጠር አልፈልግም። እግዚአብሔር በቃሉ ከመጣ ራሱ መጣ ብዬ ነው የማምነው። እና ምንም ነገር ለመጀመር እግዚአብሔር generation እንዳለው ስለነገረን ነው ራፕ የሚለውን የጀመርኩት። እኔ ብዙ ሰዎች ከራፑ በፊት የሚያውቁኝ ሰዎች አንዳንድ ሰዎች እነ ጌትሽ ማለት ነው ሲነግሩህም ሰምተሃል። በቃ እኔ ኬሚን አላቆም በዚህ በራፕ ለምን ጀመርኩ አሁን እንትን ብትለኝ ራፑን እግዚአብሔር ቃል መጥቶልን ያለምንም ጥርጥር generation እግዚአብሔር እንዳለው ነግሮን የራሱ season ያለበት የአገልግሎት ዘርፍ እንደሆነ ነግሮን የጀመርነው ጉዳይ ነው። እና influence ኡ ደግሞ በጣም ትልቅ ነው። ብዙዎች እንግዲህ influence የምንለው፣ fruit የምንለው ብዙዎች የእግዚአብሔርን ቃል ሲቀበሉ ነው። ከዛ ደግሞ ውስጣቸው internalize አድርጎት ጌታን ሲቀበሉ እሱ ነው ለእኛ fruit። እና እኔ I take it serious። እንደውም አሁን ያለው በ church ማለት የኛው church ቃል is everything። አሁን የእግዚአብሔርን ቃል የምንሰማበት ጊዜ ነው ሲባል ጸጥ ማለት የለብህም። እንደኛ church culture ነው የምልህ። አጨብጭበህ በደንብ yes receive ማድረግ መጀመር አለብህ። ቃሉን ላከ ምን አላቸው? ስለዚህ ምንም ነገር ቃል ነው የሚልህ። እነዚህ ቃል ለእናንተ ባዶዎች አይደሉም አላቸው አንዴ ለእስራኤል ሲነግር። ምክንያቱም አንዳንዴ ቃል እኮ power ነው። አሁን እንውጣ ብለህ እቺ እንውጣ የምትለው ቃል ሁለታችንንም ጠራርጋ ይዛ አይደል? እነዚህ ቃሎች ለእናንተ ባዶች አይደሉም። በእነሱ ዮርዳኖስን ተሻግራችኋል፣ በእነሱ ገብታችኋል፣ ወጥታችኋል፣ በልታችኋል፣ ጠጥታችኋል፣ ብዙ ነገር አድርጋችኋል። እነዚህ ቃሎች ለእናንተ የሚሰሩላችሁ ታውቁታላችሁ ቃሉን ብሎ ይነግራቸዋልና እግዚአብሔር ቃል ለእኔ መጽናኛ ነበረ bro። እንዳካፈልኩ ብዙ በማልፍበት ጊዜ ውስጥ ቃሉ ለእኔ መጽናኛ ነበር። ቃሉ ለእኔ ማለፊያ ነበር። የነበርኩበትን situation የሚያስረሳ ነበር። አየህ፣ አንዳንዴ እግዚአብሔር ሁለት አይነት ስራ አለው። ነገሩን ያነሳልሃል፣ አምናለሁ። ነገሩን ሳያነሳልህ ደግሞ ከነገሩ በላይ ያደርግሃል። እኔ በጣም down የነበርኩበት moment እምልህ ላይ እኔ ነገሩን ከበለጥኩት ምንም ነገሩ አይከብድብኝም። እና ወይኔ ወየው ምናምን ባልኩበት season ውስጥ እግዚአብሔር ቃሉን ልኮ ከነገሩ በላይ ሆኜ በቃ በ confidence እሄዳለሁ ማለት ነው። በ confidence ምንም እንዳልተፈጠረ ሆኜ። ለምን? እግዚአብሔር ቃሉን ልኮልኛል። እንግዲህ ያው figurative speech ግን ኢየሱስ አንድ ጊዜ እኔ ብሄድ ይሻላችኋል ሁሉ አላቸው። ራሱ ነው እግዚአብሔር፣ አንድም ሶስትም ነው፣ በስላሴ በደንብ ነው የምናምነው። እና ግን እኔ ብሄድ ይሻላችኋል ያለበት ነገር ብቻ ሳይሆን ከዛ መልሶ አጽናኙ መንፈስ ከዛ የእውነት መንፈስ በመጣ ጊዜ እኔ የነገርኳችሁን ሁሉ ያስታውሳችኋል፣ ይነግራችኋል ብሎ ነገራቸው ለደቀ መዛሙርቱ። እና መንፈስ ቅዱስ እግዚአብሔር ነው። He's a person፣ እግዚአብሔር ነው። እንደውም ኤፌሶን 4 ላይ ለቤዛ ቀን የታተማችሁበትን ቅዱስ መንፈስ አታሳዝኑ ሲል እንዴ እግዚአብሔር ያዝናል፣ መንፈስ ቅዱስ ያዝናል እንዴ፣ emotion አለው እንዴ ብለህ እንድጠይቅ ያደርግሃል። እና ለእኔ የሚገርመ መንፈስ ቅዱስ ሳዝን አብሮኝ የሚያዝን አምላክ ነበር። ስተክዝ አብሮኝ relate። በነገራችን ላይ አንድን ሰው በደንብ help ማድረግ ከፈለክ ልክ ሲያደናቅፍ ምን ያደናቅፍሃል ካልከው ጭራሽ ይደናቀፋል። የሆነ ነገር በገባ ቁጥር አንተ በዛው ልክ ወርደህ የማትረዳው ከሆነ ከላይ ሆነህ ና ምናምን አይሰራም። Ultimate የሆነ የሰው እርዳታ እሱ ነው። መንፈስ ቅዱስ እንደዛ ነው ለእኔ የሆነልኝ። He understood me ብዬ አምናለሁ በማልፍበትን። እኔ አይ ካን ሴይ ኢነፍ ስለ እናቴ bro በጣም ብዙ ነገር አውርቼ አልጠግብም። ግን replacement አይደለም የሆነኝ፣ እናቴን አይደለም የተካልኝ መንፈስ ቅዱስ፣ ከዛ በላይ ነው የሆነልኝ። እንደዚህ አይነት love ም አለ እንዴ? እውነቱን እናውራ፣ conditional ነው። እናት እንኳን የወለደችዋን ተረሳ ይሆናል ይላል መጽሐፍ ቅዱስ። እኔ እናንተን አልረሳችሁም። እና እሱም በደንብ understand አድርጌዋለሁ። Unconditionally የሚወደኝ መንፈስ ቅዱስ ከኔ ጋር down በነበርኩበት ጊዜ፣ ማንም ሰው በሌለበት ጊዜ አብሮኝ ነበረ። በደንብ encounter ያደርገኝ ነበር። ከዛ በተጨማሪ ግን በምን አየኸው ደግሞ ብትለኝ እንዳልኩ choir ውስጥ ከዛም ውጪ ምናምን አብረን በደንብ እንጸልይ ነበር። እና ይህ ነው ደግሞ ጀማሪ ስትሆን በደንብ ትጸልያለህ ምናምን ጥሩ ነው።
የበለጠ relationship ኤ እያደገ መጣ፣ እያደገ መጣ ከመንፈስ ቅዱስ ጋርና ወደ አገልግሎቱ ገባን። ንፋስ ስልክ መካነ ኢየሱስ ላይ እና በጣም ብዙ ነገር ነው የሆነው ከመንፈስ ቅዱስ ጋር። Because of the Holy Spirit ያልሆነ ነገር የለም። መንፈስ ቅዱስን መስማት ጀመርክ ማለት ደግሞ በ color ይለይሃል፣ ይነግርሃል። በ color በደንብ ለይቶ ይነግርሃል። What to do, what not to do። ከሱ በጣም መማር ደግሞ ጀምረህ ያቆምክ ጊዜ ደግሞ በዛው ልክ ደግሞ ውድቀቱም ከፍተኛ ነው የሚሆነው። እኔ ጋር ምን ሆነ መሰለህ? የሆነ ጊዜ ያው እንትኑንም ነው የምነግርህና ከመንፈስ ቅዱስ በጣም የተማርክ፣ ከዛ በጣም የምትሰማ ሆነ አብረህ እየጸለይክ፣ ከዛ ደግሞ personal የሆኑ ነገሮች ይመጡብሃል፣ ambition ኖች ምናምን፣ እና የሆነ ጊዜ መስማት አቆምኩ ማለት ነው። ከዛ the biggest decision በህይወቴ ወሰንኩኝ፣ ትልቅ ማድረግ የሌለብኝን ነገር። ከዛ ትልቅ bankruptcy ውስጥ ገባሁ፣ በጣም ትልቅ bankruptcy ውስጥ። እና የአወዳደቄ እንዳልነሳ ሆኜ ወደኩኝ። ምክንያቱም አንዳንዴ በራስ ማስተዋል አትደገፍ ይል የለ መጽሐፍ ቅዱስ? በራስ ማስተዋል በተደገፍክ በዛ ቅጽበት ውስጥ ራስን ራስህ ስለሆነ ያዝከው ስትወድቅም በቃ በጣም ከፍተኛ እንትን ነው የምትሆነው፣ devastating የሆነ እንትን። እና አስታውሳለሁ የሁሉም ሰው አጠገብ ያለው ሰው ጥሎኝ ከመሄዱ የተነሳ ብቻዬን የሆነ class ውስጥ ማለት ነው ተከራይቼ ብቻዬን ለ6 ወር የኖርኩበት ጊዜ አለ። ሳልወጣ ነው ማወራ ኬትም፣ 6 ወር ሙሉ ብቻዬን። እና በጣም ከባድ ዘመን ነበር ያ። አሁን ላይ ዞር ብዬ ሳየው ምን እንደሆነ ገብቶኝ የምነግርህ ለዛ ነው። ከመንፈስ ቅዱስ አለመማር እንደዚህ እንደሚያደርግ አሁን ነው የሚገባኝ፣ ያን አይደለም። በጣም ከባድ የሆነ bankruptcy ውስጥ፣ ከባድ የሆነ ነገር ውስጥ ገባሁ። ምክንያቱም መንፈስ ቅዱስን ብሰማ ያለምንም ጥርጥር በዚህ መንገድ አትሂድ እያለ እና ብዙ ብሮችን lost አደረግኩ፣ ብዙ ነገሮችን አጣሁና ከዛ ነው አንዱ ጓደኛዬ መጥቶ ለምን እዚህ ድርጅት፣ ምናልባት ስሙ መጥቀስ ባይኖርብኝ፣ እዚህ ድርጅት ለምን እንደ translator ገብተህ አትሰራም፣ እንደዛ ምናምን ብታደርግ ብሎ የሆነ ነገር አማከረኝ። ከዛ አሁን still ያለሁበት ድርጅት የምሰራው ከዛ ጊዜ ጀምሮ ባለው። ይሄ እንግዲህ personal የሆነ ነገሬ ላይ መጥቶ ነው። ለምንድን ነው የመጣው ስትል መንፈስ ቅዱስን መስማት ስላቆምኩ። መንፈስ ቅዱስን በሰማሁባቸው ጊዜያቶች ደግሞ የሆኑ ነገሮች አሉ። ስናገለግል በጣም ይሄ detailed የሆነ voice ገባ። በመንገድ ስትሄድ ሁሉ ትሰማለህ። ለምሳሌ የሆነ ጊዜ እየሄድን አንዱ ልጅ ራቁቱን አየነው። እብድ ነው፣ ምንም ያው ጥርጥር የለውም። ከዛ እየሄድን እነ ጴጥሮስ እኮ ቢሆኑ አያልፉትም። This is it፣ በቃ ሌላ ምንም እንትን የለም። አቆመን ማለት ነው። ይሄ ቃል አቆመን። ከዛ ሄድን አጠገቡ፣ እምልህ በጣም ራቁቱን በቃ ምንም እንትን የለም። በኢየሱስ ክርስቶስ ስም ተከተለን ብለን ነው እኛ መንገዳችንን ጀመርን። ከ church ነበር የምንወጣው፣ ለሱ ብለን ወደ church ተመለስን። ተከተለን እሱ ራቁት church ውስጥ ገባን፣ ጸለይንለት፣ አይሰማም። መጨረሻ ላይ ጸለይን፣ በጣም ለብዙ ሰዓት ነው ግን ጸለይንለትና ሃሌሉያ ብሎ ድምፁን አውጥቶ ምናምን ተፈውሶ፣ አጋንንት በደንብ ወጥቶለት ነው የማወራ፣ ተፈውሶ መናገር ጀመረ እና he couldn't believe፣ ሊያምን አልቻለም። ሰውየው ከጅማ ነው የመጣው ምናምን እና ትንሽ ኦሮምኛ ነገር ነው የሚችለው እና ምንድን ነው happen ያደረገብህ ነው። እኔ ወታደር ነበርኩ። መስማት ያቆምኩት ከ6 ምናምን ዓመት በፊት ነው። ምክንያቱም የሆነ ጦርነት ነበረ፣ የኤርትራም ጦርነት ምናምን፣ የኢትዮጵያና የኤርትራ ጦርነት አይደል? እኛ ሕፃኖች ሆነን ማለት ነው የነበረ። በዛ ሰሞን በደንብ የሚሰማ የነበረ ሰውዬ በዛ ሰሞን መስማት ያቆመ እስክናገኘው ድረስ አይሰማም።
እና ከጅማ ነው የመጣሁት አለ ምናምን። በጣም እግዚአብሔር አስደነቀን ማለት ነው። የማይሰማ እንትን የማይል ሰውዬ መስማት ቻለ። አንድ Holy Spirit የሚለውን ቃል በመስማት እግዚአብሔር ታሪክ መስራት ይችላል። በደንብ መስራት ይችላል። እኛ አጉል ጡዘት ስለምንሰጠው ነው። መንፈስ ቅዱስ በልብ ነው ያለው። መንፈስ ቅዱስ ምናልባት ከስትንፋስህም በላይ ቀርቦ ሊያወራህ የሚችል አምላክ ነው። እና የሆነ imagination አለን። መንፈስ ቅዱስ ስንል የሆነ የምናርቀው ነገር አለ። No፣ መንፈስ ቅዱስ የታተምክበት ውስጥ ያለ የርስት መያዣ የተባለልህ መንፈስ ነው። As soon as you figured out ማለት በደንብ አድርገህ ይሄ መንፈስ ቅዱስ ነው የሚያወራኝ ብለህ ድምፁ በለየ በዛ ቅጽበት ውስጥ በጣም ብዙ ነገር ውስጥ ይከታል። በጣም ብዙ ነገሮችን ይረዳሃል። ያኔ እናቴ በሕይወት የለችም አይደል? ከዛ ትንሽ ቆይቼ ጌታን ተቀበልኩ። ሙሉ ሰፈር ነው የጠላኝ። ማለት imagine እኔ ጭራሽ ብቻዬን ሆንኩኝ አልኩ። ቤተሰብ የለኝም ምናምን ባልኩበት በዛ ቅጽበት ውስጥ ጎረቤትና ጓደኞችን expect አደርጋለሁ። በዛ ላይ ጭራሽ ጌታን አወቅኩ። ሙሉ ሰፈሩ ኦርቶዶክስ ነው ምናምን። በጣም ነው persecution ማለት ልነግርህ አልችልም። የበለጠ ብቸኝነት እንዲሰማኝ ሆነ ማለት ነው። የበለጠ ማለት እንዴ አልኩ። ገና sensation አላል ጌታን ስትቀበል ምናምን ብዙ ነገሮች ይሆናሉ ምናምን። እንደሱ አይደለም ለእኔ happen ያደረገው። ጭራሽ hatred፣ ሰዎች ጭራሽ አብሬያቸው ኳስ እየተጫወትኩ ያደግኳቸው ልጆች ከቤተሰባቸው የተነሳ ሊያዩኝ አይፈልጉም። እንደ imagine አድርገው ከ high school መጥተህ የራሴን ምግብ ራሴን የማበስለው፣ ማንም እንደ ጎረቤት ቢኖርህ ኬሚ መጣህ ምናምን ተብሎ የሆነ አይደል የለም፣ ራሴ ገብቼ ምናምን አብስዬ ምናምን። እዛ እንደ ልጅ ደግሞ መጫወት መውጣት ትፈልጋለህ። ማንም ከኔ ጋር መሆን አይፈልግም። እንደውም አንድ ጊዜ ያሉኝን ልንገርህ፣ ጎረቤቴ ናቸውና ህልም አየው ብለው ነው የሚመጡት። በጣም concerned ሆኖ ነው ለእኔ። እናትህ መታ በህልሜ አለ ልትገባ ፈልጋ ቤቷ መግባት አቃተኝ ብላ እኔ ጋር ሆነች። ለምን እንደሆነ ታውቃለህ? እኔ አላቅም። ኧረ እኔ ችግር የለውም፣ ብትገባም እኮ ችግር የለውም። እኔ አላግጥልሃለሁ፣ ያው ወጣትም ስለሆነ። ግን የምር ህልም አይታ ነው በነገራችን ላይ። እና ስትነግረኝ እናትህ ኦርቶዶክስ ነበረች፣ አንተ ጴንጤ ሆነሃል፣ መግባት ሁሉ አቃታት። This much ሆኗል። እና የሚሰማን እሷን በማጣት ውስጥ የነበረብኝን pain አስበው፣ የሚሰማህን ነገር አስበው። ከዛ ሁሉ ግን አንድ በጣም የሚገርም ነገር happen ያደረገው ልንገር። እንጸልያለን እኛ አዳር ምናምን እያለን እንጸልያለን። አገልጋዮች ይጋበዛሉ እና በደንብ አጥርቶ የሚሰማ አንድ ልጅ ነበረ። አላቆም ጋብዘውት ነው። እየጸለይን ምናምን ምናምን፣ ከዛ ማታ ነው ሌሊት እየጸለይን እኔ መውጣት ፈለግኩኝና ነው ዝም ብዬ ማታም ስለሆነ ንፋስ ለመቀበል ልወጣ ስል ቁጭ በል አለኝ ማለት ነው። ሰው እኮ አለ መካነ ኢየሱስ። ከዛ እሺ አልኩና ደንግጬ ጌታ ለአንተ መልእክት ስላለው ነው። ታቀኛለህ አለኝ። አላቅህም። እንተዋወቃለን፣ ስምህን እንኳን አላቅም አለኝ። አዎ። አሁን ከሰፈርህ ስትመጣ ነው ጌታ የሚያሳየኝ አለ። ሰፈር ነበርኩ። የት ነው ሰፈር? ጎተራ። ከዛ ስትመጣ ነው የማየው። እሺ። ጎረቤት ምግብ በልተን የመጣኸው አለኝ። አዎ አልኩኝ። በጣም ገርሞኛል። Because precise ስለነበር ስም መጥቀስ ስለማያስፈልግ ነው። አዎ አልኩኝ። በልቼ ነው የመጣሁት እና መርዝ ነው ያበሉህ አለኝ። እንግዲህ ጓደኞቼ ምናምን አሉ ዘማሪዎች፣ አሁን በረከት አለሙ ምናምን ሸለመ። እኔ ደነገጥኩኝ። መርዝ አልገባ፣ እኔ ወጣት ነኝ፣ ምንም ለምንድነው መርዝ የሚያበሉኝ? አንተ በጌታ በመሆን ምክንያት ብቻ እዛ ሰፈር ላይ ያለው አጋንንት ሊገልህ በጣም ነው የሚፈልገው። Any means ኦችን አንተ አታውቅም፣ ምንም የምታውቀው ነገር የለም። By any means ግን ሊገልህ ይፈልጋል። አሁን የመጣኸው በልተህ የመጣኸው ምግብ መርዝ ነው። እኔ ሁሉ የሆነ እንትን ሊለኝ ፈለገ ሁሉ ግራ ገባኝና ምንም አትሆንም። ልክ እፉኝቷ እንደዚህ እንዳላት ጳውሎስ ማለት ነው። ምንም አትሆንም አንተ፣ እግዚአብሔር ለክብሬ የምጠቀምበት ዕቃ አድርገዋለሁ ይለኛል። አንተን ምንም አትሆንም፣ ግን እንድታቅ ፈልጋለሁ አለኝ እና በጣም ገረመኝ። Only because like ኢየሱስን ግል አዳኜ ስላደረኩ። የሚገርም ሳምንት ሳይሞላው እንግዲህ ይህ ነው የሰፈር ሰዎች ታውቃላችሁ፣ ይጣላል አይደል? ጎረቤት ከጎረቤት ተጣሉ። በጣም ወዳጅ የነበሩ ሁለት ጎረቤቶች ተጣሉ እና እኔ ወደ ቸርቼ ልመለስ within a week ነው የማወራው። ሲሄድ ና አለችኝ አንዷ። ወይ አቤት፣ አጠገብህ እንደዚህ እንደዚህ ስለተጣሉ ብቻ ማለት ነው፣ እሷ እያቀደችልህ ነው ምናምን ብላ የልብ ወዳጇን ሚስጥር ነገረች። እንግዲህ በጣም emotional ሆነ እና ባጭሩ ምን ልልህ መሰለህ bro ዬ፣ ጌታን በመቀበላችን ምንም ከድቅድቅ ጨለማ marvelous light ወደሚደነቅ ብርሃን። ስለዚህ ጨለማ ሁሌ የሆነ ነገር ሊያደርግ ይፈልጋል። ብዙ ነገር ገጥሞኛል። ከዛ በኋላ ደግሞ ያቺ ትንሽ bankrupt የሆንኩባት season ለእኔ በቃ it was devastating። ሰው ባለህ ጊዜ ይጠጋህና በሌለህ ጊዜ ደግሞ እሱ የሰውንም እንትን እና betray ትደረጋለህ። በጣም ብዙ ሰዎችን ከማመን የተነሳ ነበር እንደዚህ አይነት ኪሳራ ውስጥ የገባሁት። ስለዚህ ምን ይሰራልኛል ሰው የሚልም desperate የሆነ ነገር ላይ ወድቄ ነበርና ጌታ ሆይ በቃ እንደፈለግክ አድርገኝ፣ እኔ ምንም አልጸልይም እንደፈለግክ ያልኩበት ጊዜዎች ነበሩ። እሱ ብቻ አይደለም፣ በቃ option የታየኝ እንደፈለጉ መሆን ነው። ይሄ ከአጓጉል ጓደኞች ጋር የሆነ የሆነ ነገር ውስጥ መግባት ያለምንም ጥርጥር እንትን ነበር፣ በቃ ገባሁበት ማለት ነው። እግዚአብሔር እዛ ውስጥ ግን የሆኑ የሚያሳየኝ ነገሮች ነበሩ ማለት ነው። On purpose ነው። አሁን ሳየው እግዚአብሔር ተጠቅሞበታል ለክብሩ። እግዚአብሔር ለሚወዱ አይደል እንዳሰቡ ተያይዞ አይደል ለበጎ ተያይዞ አሁን ለማገለግልበት ministry በደንብ ጠቅሞኛል። ግን በቃኝ ያልኩባቸው season ኦች ነበሩኝ bro፣ በቃኝ ያልኩባቸው season ኦች። እና ሰው በብዙ የተለያየ ነገር ውስጥ ይገባል ይወጣል። የኔና ያንተ የተለያየ ነው። ግን በዛ ሁሉ ውስጥ ግን ማወቅ ያለብን ለካ እኛ አይደለም እግዚአብሔር ነው የያዝነው፣ እግዚአብሔር ነው እኛን የያዘን። በቃ ደስ ብሎኛል፣ ደስ ደስ ብሎኛል፣ ደስ ብሎኛል፣ ደስ ደስ ብሎኛል።